የአዲስ አበባ ከተማ አስተዳደር ካቢኔ በየደረጃው የሚገኙ አመራሮች ትኩረታቸውን በወቅታዊ ሀገራዊ ጉዳዮች ላይ በማድረጋቸው አንዳንዶች ወቅታዊ ሁኔታ በመጠቀም በአቋራጭ ለመክበር በመሬትና መሬት ነክ አገልግሎቶች ትኩረት ማድረጋቸውን ተከትሎ አገልግሎቱ ላለፉት 6 ወራት ሙሉ ለሙሉ እንዲታገድ መደረጉ ይታወሳል። ይሁን እንጂ አሁን ላይ አገልግሎቱ በከፊል የተነሳ ሲሆን አዲስ ሚዲያ ኔትወርክ ምልከታ ባደረገበት የቂርቆስ ክፍለ ከተማ ተገልጋዮች አገልግሎቱን ሲያገኙ ተመልክተናል። አገልግሎቱ በጊዜያዊነት መታገዱ ከህገ ወጦች ውስን የሆነው የመሬት ሀብት ለመጠበቅ ፋይዳው ከፍተኛ መሆኑን ያነጋገርናቸው ተገልጋዮች የገለጹ ሲሆን አሁን ዳግም በተከፈተው የመሬት አገልግሎት ፈጣንና ቀልጣፋ አገልግሎት በማግኘት ላይ መሆናቸውን ተናግረዋል።
መቆሙ ትክክለኛ ነገር ነው። ምክንያቱም በዛን ሰዓት ህገወጦች ተሯሩጠው የሰውም ይሁን የምንም ይሁን ካርታም ሁሉም ነገር እየተሰራ ነበረ፣ እያየን ነበረ። አዎ፣ የሀሰተኛ ካርታ ያ ሁሉ ቆሞ ዛሬ ላይ መጀመሩ ጥሩ ነው። ከዚህ በኋላም ጥንቃቄ ይፈልጋል። እነኛው ሰዎች ናቸው አሁንም እየሰሩ ያሉት።
ኮንዶሚኒየም ካርታ ለመቀየር የመጣሁት ለማስወጣት ነው። አሁን አገልግሎትን already አግኝቻለሁ፣ እየተለወጠም ነው እና ያለው አገልግሎት ጥሩ ነው። አሁን ባለው ሁኔታ በፊቱም አልጎዳም። ምክንያቱም ያው እንዳልኩ ከዚህ በፊት የመንግስትን ሀብት ለመጠበቅ ስለሆነ ይህን ያህል ጉዳት እንትን የለውም።
በመሬት ይዞታ ዘርፎች ታግደው ከነበሩ 16 አገልግሎቶች ውስጥ በ10ሩ ነዋሪዎች አገልግሎት ማግኘት እንደሚችሉ የክፍለ ከተማው መሬት ልማት ማኔጅመንት ጽሕፈት ቤት ኃላፊ ወይዘሮ ህይወት ተፈራ ተናግረዋል።
በይዞታ አገልግሎት ላይ ባሉ ከ10 በላይ በሆኑ አገልግሎት አይነቶች ላይ እገዳው ተነስቷል ማለት ነው። በአብዛኛው ህጋዊ ይዞታ ያላቸው ያለቀለት የይዞታ ማረጋገጫ ይዘው የሚቸገሩ ሰዎችን መፍትሄ የሚሰጥ ነው ብዬ አስባለሁ። እነዚህ አገልግሎቶች እንግዲህ ህጋዊ ሰነድ ላላቸው ዋስትና እና እዳ መመዝገብ፣ የፍርድ ቤትና የባንክ እግድ መመዝገብ፣ እዳ እና እገዳ ብለን የምንጠራው የማጣራት አገልግሎት፣ የስም ንብረት ዝውውር ሆኖ በባንክ ሐራጅ ለተሸጠ፣ የፍርድ ቤት አፈጻጸም በተሸጠ፣ ለኮንዶሚኒየም ቤት ስም ዝውውር፣ የውርስ የተላለፈ ንብረት እና ከሪል ስቴት አልሚዎች ጋር ከማስተላለፍ ጋር የሚያያዝ እንደዚሁም ሌሎች ብዙ አገልግሎቶች የተለቀቁበት ሁኔታ ነው ያለው።
አገልግሎት እየሰጠን ነው። ነገር ግን የቀሩት አሁን ካርታ ኮፒ፣ ጀርባ ማህተም፣ አገልግሎት ለውጥ፣ ሰነድ አልባ በሁለቱ መመሪያ 17 2006 እና 18 2006 እንዳለ አልተለቀቀም። ሌላ የግል ይዞታ ስም ዝውውር እና የመንገድ ጊዜ ማራዘሚያ እሱ አልተለቀቀም እንዳለ፣ ይሄ በሙሉ አልተለቀቀም።
አገልግሎቱ በተቋረጠባቸው 6 ወራት ውስጥ መሬትና መሬት ነክ አገልግሎቶችን ዘመናዊና ቀልጣፋ ለማድረግ ብሎም የመረጃ አያያዝ ስርዓትን ለማዘመን የተለያዩ ተግባራት መከናወናቸውን የጽሕፈት ቤቱ ኃላፊ ተናግረዋል።
የመሬት ተቋማት በተለያየ ህንፃ ላይ ብዙ ክፍለ ከተሞች ላይ የተበተኑና ለአገልግሎት አሰጣጡ ምቹ ሁኔታ ያልተፈጠረበት፣ መዝገብ ቤቶቻቸው 3 4 ቦታ የነበሩበት፣ የተገልጋዩንም የማህደር አጠባበቅ ችግር ውስጥ የሚከት gap የነበረበት ነበር ማለት ነው። ስለዚህ እነዚህን ሁሉ የማስተካከል ትልቅ ስራ ተሰርቷል። በመጀመሪያ እንደ ቂርቆስ ሁሉንም አራቱንም የመሬት ልማት አስተዳደር ስር የሚገኙ ተቋማት ወደ አንድ የማምጣት፣ ወደ አንድ ህንፃ የማምጣት፣ ለአገልግሎት አሰጣጡ ምቹ የማድረግ፣ መዝገብ ቤቱን ወደ አንድ የማደራጀት ስራ በሰፊው ተሰርቷል። ስለዚህ ከ55,000 በላይ የሆኑ ማህደራት ከሶስቱ መዝገብ ቤት በአንድ ላይ የሆኑበትና አንድ የማህደር ቦታ የተፈጠረበት፣ አንድ የማህደር system የተገነባበት ሁኔታ ነው ያለው። እነዛን በ hard copy ደግሞ የተደራጁትን በ soft copy ተደራጅቶ ለዘመናዊ የመሬት መረጃ ስርዓቱ ዝግጁ የተደረገበት ጊዜ ነው ማለት ነው። ስለዚህ ይሄ በጣም ትልቅ ለውጥ ያመጣል አገልግሎት አሰጣጡ ላይ ብለን እናስባለን።
በክፍለ ከተማው በህገ ወጥ መንገድ ተይዞ የነበረ ከ48 ሺህ ካሬ ሜትር በላይ መሬት ወደ መሬት ባንክ ገቢ የተደረገ ሲሆን በድርጊቱ የተሳተፉና መመሪያ የጣሱ 9 ግለሰቦች ለዲሲፕሊን የቀረቡ ሲሆን ከ20 በላይ የሚሆኑት የህግ ተጠያቂ እንዲሆኑ በማድረግ ላይ መሆኑም ተገልጿል።